እኔ እኮ እናትሽን ለመጀመሪያ ጊዜ ሳገኛት ምንም አይነት ዘመድ ረዳት እንደሌላት፣ ምንም አይነት የምታውቀው ሰው እንደሌለ፣ አንድ ብቸኛ ልጇ አንቺ እንደሆንሽና አንቺም ለእሷ ብለሽ አይሆኑ ህይወት ውስጥ እንደገባሽ ነው የነገረችኝ አይደል ያኔ?
ተጨማሪውን ስራ Okay።
ጽዳት ነው የምሰራው። ሌላ ቦታ
እነዛን እቃዎች መጨመር የሚችል ገንዘብ በአንድ ጊዜ ያገኘሽ?
ማለት ያው አዲስ የገባሁበት ቤት በጣም አሪፍ ነው እና ሰውየው ያለብኝን ችግር
የገባሽበት ቤት ነው ወይስ እኮ ገባው?
ከማንም በላይ እኔ ነኝ እየተጎዳውም ያለሁት፣ ከማንም በላይ እየተጨነቅንም ያለ ነው እኛ ነን።
እኛ ነን እየተጨነቅን ያለ ነው። Mother እንትን ብላለች ትኛለች። At the same time mother አልሰማችም ስትይኝ ነበር።
ቆይ እንደ ወንድሜ ነው ማየት ትኛለሽ አይደል? እንደ እኔ እህት እያየሁሽ እንግዲህ ከወንድም በላይ የሆንኩልሽ ነው። አንቺም እንደ ወንድም ነው ማየት ትኛለሽ አይደል? ታዲያ ለምንድን ነው የሚያስፈልጉሽን ነገር ለእኔ ሳትነግሪኝ ሌላ ተጨማሪ ስራ መስራት ያስፈልግሽ?
ማለት አንተን ተጨማሪ ጭንቀት ውስጥ ማስገባት አልፈለግኩም። ማለት ያለህበት ነገር ራሱ በቂ እኮ ነው። እኔንም እያስጨነከኝ ነው አሁን ራሱ ያለኸው።
አንቺ የሆነ ደቂቃ ከኛ ጋር በምታረጊው conversation የተጨነቅሽው ጭንቀት እሱ አልጋ ላይ ሲያጣጥር ከነበረው ከነዛ ሁሉ ቀናት በልጦ ነው?
እውነቴን ነው። አይበልጥም።
ከራብ ከችግር ያወጣኝ ነው። ስለዚህ ልጄ ነው እና የ2 ወር ግን ድምፁን ሰምቼ አላውቅም። ብጠይቃት አለ ደህና ነው ትለኛለች። ብጠይቃት አለ ደህና ነው ብላ ፊቷን ዘወር ታደርግልኛለች። ምክንያቱን አላውቅም።
መጨረሻው ዘጠኙ ማለት ነው። ይሄ ነው ፍቅር።
አዎ።
ምንድን ነው የተፈጠረ?
Loud አድርጎ።
አደርገዋለሁ።
ይኸው እንዳልኩሽ።
አንቺ ማውራት አትችይም። እሺ።
ቻው እያልኳት ነው።
አይደለም አላልሻቸውም። እና አንቺ ሳሎን ትሆኛለሽ። እሺ። እና አሁን ተባበሪኝ እና ስልክሽን check እንዲያደርገው።
ከማንም በላይ እሱ እኔን ያቀኛል ብዬ ነው።
አዎ ይገባኛል፣ ይገባኛል። ግን አሁን ስልክሽን check እንዲያደርገው ነው የምፈልገው። ስልኩን ትሰጪኝ። ምንድን ነው የምታጠፋ?
Password እየከፈትኩ።
ክፍት ነው እኮ ስልኩ ታዲያ።
ያልነገርኩ አንድ ላይ እንድንሆን እኛ ስለማትፈልግ ነው። አንተ
መቼ ነው ቆይ እኔን አንድ ላይ እንዳትሆኝ ያልኩሽ?
አይ አይሃለሁ ሁሌ።
አውርተን እናውቃለን? ስለዚህ አይነት ጉዳይ፣ ስለዚህ አይነት ነገር እኔና አንቺ ተነጋግረን እናውቃለን?
እኛ በምታይበት ጊዜ አይቻለሁ። እኔ አንተን ማናደድ ስላልፈለግኩኝ ነው።
እኮ እኔ የእናንተን ክፋት ፈልጌ። እሺ፣ አንድ ጥያቄ ልጠይቅሽ።
ጠይቅ።
ከሄኖክ ጋር በጣም እንደምትቀራረቡ አውቃለሁ። ከካሜራ ማን ጋር ማለት ነው። ብዙ ጊዜ እቤት በሙሉ ሰዓት ከእሱ ጋር ያላችሁን ቀረቤታ ስታወሩ ምናምን በደንብ እሰማችኋለሁ። Even contact ራሱ እንዳለሽ አውቃለሁ ከእሱ ጋር። የት ነው ያለው?
አላውቅም።
እርግጠኛ ነው ልጄ ነው። እግዚአብሔር
እርግጠኛ ኖት mother? እሱ ነው እንደዚህ ያደረገላችሁ?
እሷን ሰላም እንደዛ ነው አለችኝ። ያው
ሰላም ሰላም።
እግዚአብሔር ይስጠው።
ሰላም ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቻችን? በሰው ቤት መጥቼ እንደ እንግዳም አላረገኝ።
የምን እንግዳ? ራስን እንደ እንግዳ እያየ ነው እንዴ?
እንዴ ያው እንግዳ ነኝ፣ ገና ነው አላለቀም የእንግድነት ዘመን።
እሺ በል፣ ለማንኛውም ራስን አስተዋውቃችሁ ትላለህ።
እሺ፣ ያው እውነት ነው። የዚህ ቻናል ቤተሰቦች ላያውቁኝ ይችላሉ።
ኧረ ያውቀዋል።
እሺ፣ ያውቁኛል። ሰላም ሰላም፣ እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልኩኝ ዛሬ እንግዲህ በዚህ ቻናል ተከስቻለሁ። ዘላለም ዘገየ እባላለሁ ከዱካሾ። እንዲህ ነዋ ራስን ማስታወቅ። እሺ፣ እንዴት
ሰላም እንግዲህ ውድ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ እንዲበዛ እየተመኘን ዛሬ ከዘሌ ጋር ተገኝቻለሁ። እንግዲህ ያው እንግዳ አይደለም ዘሌ፣ ከዚህ በቀደም ዱካሾ ላይ እንግዲህ እኔን አቅርቦኛል። ስለ እኔ ጤንነት ተጨንቆ ምናምን ነገር አስቦልኝ የነበረውን ነገር ለእናንተ አካፍሏቸዋል። ዛሬ ደግሞ አብሮኝ ሊሰራ ወይም ደግሞ እንዲያግዘኝ ከዚህ ቀደም አንድ ቦታ ልኬው ነበርና አሁን ስላለንበትና ስለደረሰበት ጉዳይ ለእናንተ ለማሳወቅ እንዲሁም ደግሞ ስለ እኔ ሁኔታ እኔ ስላለሁበት ሁኔታ ለእናንተ ለማሳወቅ
ዛሬ
ፊት ለፊታችሁ እንገኛለን።
አዎ፣ በዚህ ቻናል ተከስተናል። እንግዲህ ተመልካቾች፣ የእኛም ቤተሰቦች እንዲሁም ደግሞ የተለያየ ቻናል ላይ ሁላ ስምህን እያነሱ ያንተ ጤንነት አሳስቧቸው በየቻናሉ ያንተ ጉዳይ ነው የሚወራውና ይህንን አሳዛኝ ጉዳይ ያለበትን ሁኔታ ለተመልካች ለማድረስ እና ደግሞ ባለፈውም ቃል እንደተግባባ ነው የሆነብህን ነገር ምንጭ ለማወቅ ዛሬ ተገናኝተናልና ግን መጀመሪያ ያው ለተመልካቾች ዛሬ ላይ ያለህበትን ሁኔታ፣ ለውጥን እና ደግሞ ያው ቤትህ አይደለም ያለ ነው።
አዎ፣ ቤቴ አይደለም ያለ ነው። በእርግጥ ለደህንነቴ ስል ቤቴን ቀይሬያለሁ። ከዚህ ቀደም ከነበርኩበት ቤት ወጥቼ ወደ ሌላ ቤት ገብቻለሁና ያው ምክንያቱም ራሳችንን መከላከል ስላለብን ነው። እየሆነ ያለው ነገር ትንሽ አሳሳቢ ነው። ምክንያቱም በዙሪያ ያሉ ሰዎች ናቸው እያጠቁ ያሉት እና ያን ነገር ለመከላከል ሲባል ብቻ ራሳችንን መሸሸግ ስላለብን ነው ቤት ልቀይር የቻልኩት። ከጤናዬ ጋር በተያያዘ እንግዲህ ያለሁበት ሁኔታ ይኸው እንደምታየው ነው። እግዚአብሔር የተመሰገነ በጣም አሪፍ ላይ ነኝ ያለሁት አሁን ላይ።
እግዚአብሔር የተመሰገነ ደስ የሚል ለውጥ ላይ ነው ያለው። ዛሬ እንደውም በጣም በቃ እስካሁንም ካለው እንትን ነቃ ብለህ በጥሩ energy ነው ያገኘሁህ። ያው እንዳልከውም ለደህንነት ሲባል ለጊዜው የት እንዳለህ መግለጽ አላስፈልገንም፣ ግን በቤትህ አይደለም ያለው፣ እሱ ብቻ በቂ ነው። እንግዲህ ወደ ተገናኘንበት ጉዳይ እንሂድ።
አዎ፣ እንግዲህ የተገናኘንበት ተመልካቾች እንድታውቁት ያክል ከዚህ ቀደም ከሰራተኛዬ ጋር ያደረኩት ቆይታ ነበረ። አንዳንድ ጥርጣሬዎች ስለነበሩኝ ጥያቄዎችን ጠይቂያት ነበረ። እሷም ደግሞ ያው ያን ነገር እንዳላደረገችው ወይም ደግሞ እንዴት እንደዚህ ትጠረጠረኛለህ የሚል ነገር ነበረ። በእርግጥ ያው ልጅቷ ልጠረጥራት ፈልጌ አልነበረም፣ ግን ያው የሰው ልጅ ገንዘብ የማያሳስተው ወይም ደግሞ ለእናቷ ስትል ልታረገው ትችላለች በሚል ነው። ምክንያቱም ለእናቷ ስትል ከዚህ ቀደም የገባችበት ህይወት አስከፊ ነበርና አሁን ደግሞ ለእናቷ ስትል ምንም ነገር ልታረግ ትችላለች በሚል ነው በእናቷ በኩል ከመጡበት እና ስለ እሷ ጉዳይ እንዲያጣራልኝ አንድ ቦታ ልኬው ነበረ። የእነሱን አድራሻ ምናምን ሰጥቼው፣ ከዚህ ባለፈው ዕለት ስልክ ምናምን ሰጥቼው፣ አድራሻ ሰጥቼው ሊያጣራልኝ ሄዶ ነበረ። የነበረውን ነገር እዛ ያጣራውን ነገር አጣርቶ ይዞ ስለመጣ ያው የሚነግረኝን ነገር ብቻዬን ከሚነግረኝ እናንተን ቤተሰቦች እንድታውቁት እንድትሰሙት ስለፈለግኩ ነው ካሜራ ፊት ለፊት የሆነው። እስኪ የደረስክበትን ጉዳይ፣ ሰራተኛዋ ቤት ሄደ ምን እንዳገኘ፣ ምን እንደተባልክ ለእኔም ለተመልካቾቼም እስኪ።
እሺ፣ I hope ለተመልካች ያለውን ሂደት ብናሳይ እና የሆነ ቦታ እንዲገብተን ወጥተን ወይንም ደግሞ ያጋጠመኝን ነገር እንዳለ በቪዲዮ ይዤ መጥቼ ለተመልካች ባሳይ I hope። ግን ትንሽ ይሄ ነገር ከሌሎች እኛ ከምንሰራቸው ጉዳዮች ውስብስብ ነው። የደህንነት ጥያቄም አለበት። በየቀኑ የአንተ ደህንነት ያሳስበናል፣ በዙሪያ ያለን ሰዎች ምናምን። ስለዚህ በዛ ልክ crew ይዘን ካሜራ ይዘን መንቀሳቀስ የምንችልበትና ማጣራት የምንችልበት ሁኔታ ስላልነበረ እንጂ ለተመልካች እሱን ብናሳይ ደስ ይለኛል። በተሻለ መጠን ደግሞ ከዚህ በኋላ የሚያጋጥመንን ነገር በካሜራ እናሳያለን። ምንድነው እንግዲህ ይህን ሰሞን ያሳለፍነው ተመልካቾችም አይታችሁታል። እሱ ያሳለፈበትን ሁኔታ፣ ነገሮች ወዴት እያመሩ እንደመጡ ባለፈውም ስናወራ ብለናል አይደል? ያንተ ንጽህና፣ ያንተ መልካምነት ነገሮችን እውነቱ ጋር እንድንደርስ ይረዳናል ተባብለን ለፈጣሪ ሁሉን ነገር ሰጥተን ነው እየወጣ ነው። እና በሂደት እንግዲህ እንዳያችሁት አንዳንድ ጥርጣሬዎች ተገኙና የቤት ሰራተኛው ወይንም አጋዡ የሚያጠራጥሩ ሁኔታዎች ስለታየባት እኔ ሄጄ ነገሮችን check ላደርግ ሞክሬያለሁ። ምንድነው ያጋጠመኝ እንግዲህ actually ለብዙ አመት እሱ support ያደርጋታል። ይህንን እኔ በምን ያህል ደረጃ ተገልጿል የሚለውን አላውቅም፣ ግን በጣም በጣም አንድ ሰው ከአጋዥ ጋር ያለውን አይነት አይደለም የእሱ connection፣ ቤተሰብ ነው የሆነላቸው። ብዙ ነገር ነው ያደረገላቸው። ህይወቷንም ወደ ተሻለ ነገር ቀይሮላታል እና እንግዲህ እስከምናውቀው ድረስ የእሱ መልካምነት ጥግ የለውም እና እንደዚህ እየተደረገላት ላለች ሰው easily ነገሮችን ማግኘት ይገባን ነበር። ግን እንግዲህ ወደ መኖሪያ ቤታቸው ሄጄ ነበረ ትናንትና መሆኑ ነው አይደል? ትናንት አዎ፣ ወደ መኖሪያ ቤታቸው ሄጄ ነበር። ግን የሉም የሉም in a sense እንግዲህ በጣም ነው የገረመኝ። እዛ እንደምትኖር ነው የምናውቀው አይደል? አዎ። እኔ አካባቢው ላይ ያለውን ነገር እና ከቤተሰቡ ጋር ያለውን ነገር ለማጣራት ነው የሄድኩት። ከአንድ ወር በፊት ነው ቤት የለቀቁት ነው የተባልኩት እና
የለቀቁት ማለት ያንን ቤት ጥለውት ለቀውት ወጥተዋል ነው የተባልከው?
አዎ፣ ከአንድ ወር በፊት ነው እኮ የወጡት።
Plus ደግሞ ምን አይነት ነገር ነበረ ሊለቁ ሲሉ የሚለውን ነገር ከጎረቤት ለማጣራት ሞክሬ ነበር። የለቀቁበትን ምክንያት ራሱ ሲያስረዱኝ አዳዲስ እቃዎች እየጨመሩ ነበር። የሆነ አይነት ለውጥ እየታየ ስለነበረ ቤቱ fit ሊያረጋቸው አልቻለም፣ ሊበቃቸው አልቻለም። በዚህ ምክንያት ነው የለቀቁት ብሎኛል አከራዩም። እኔ ያስተዋልኩት ነገር የሚገርሙ ለውጦች ናቸው ያሉት። የምናውቃት ያንተ አጋዥ የነበረችው ልጅ ህይወቷ ላይ የነበረው ነገር እና እኔ እጄ እዛ አካባቢ ያገኘሁት ነገር ብዙ የሚያጠራጥር ሆኖ አግኝቼዋለሁ። እንግዲህ ስራችንም ሆኖ ሊሆን ይችላል እንግዲህ መጠርጠር።
አይ ትክክል ነህ። ማለት ሲጀምር ያንን ቤት የተከራየሁትም እኔ ነበርኩኝ የሚኖሩበትን። ምክንያቱም ከዚህ ቀደም የነበሩበት ቤት ጥሩ አልነበረም፣ ለእናትየው የሚገባ አልነበረም በነበሩበት ሁኔታ ላይ ማለት ነው። እኔ ነኝ ቤቱን ተከራይቼ ያስገባቸው። ግን still ነው እስካሁን እኔ መቀየራቸውን አልነገረችኝም። የማውቀውም ነገር የለም። የሆነ ትንሽ ብቻ ውስጤ ጥርጣሬ ስለነበር ነው ሙሉ በሙሉ ያለችበትን ያሉበትን ሁኔታ ከእናትየው እንድታጣራልኝ የላኩ። ግን ደግሞ እንደዛ ስትለኝ በጣም ገርሞኛል። ወዴት አካባቢ እንደሄዱ ወይ ደግሞ የት እንደሄዱ ነግራችሁ ከዛ በኋላ የደረስክበት ቦታ አለ፣ የሄድክበት ቦታ አለ?
አዎ፣ በጣም አክብደው ነው እንግዲህ እነሱ ቤቱን የለቀቁበት መንገድ በጣም አክብደው ነው። ማሳወቅ ወይንም የሆነ ነገር ፍንጭ መተው አልፈለጉም። ሰፈርም ያሉ ሰዎች ጥሩ ግንኙነት ነበረን፣ ግን ከቅርብ ጊዜ ወዲህ ከኛ ጋር ያላቸው ግንኙነት ተቋርጧል። ስለዚህ ወዴትም እየሄዱ እንዳሉ
አልተናገሩም። ለማንም ሳይናገሩ ነው የወጡት ነው።
አላስረዱንም አሉኝና ትንሽ አጠራጣሪ ነው አወጣጣቸው። Plus ከመውጣታቸው በፊት የነበሩት act ኦችም አንዳንድ ለሚዲያም የማይመጥኑ ነገሮች ብዬ ስላሰብኩኝ ነው። ለእኛ ግን አጠራጣሪ የሆኑ ነገሮች ብዙ አግኝቻለሁ። Finally ማድረግ ያለብንን አሁኑኑ ወደ action እንድንገባ ነው የምፈልገው እኔ።
አዎ፣ ማለት ይህን ነገር ሲጀምር እኔም ጊዜ እንዲሰጥ አልፈልግም ከዚህ በላይ። እሷ ለምን ይህን እንደዚህ ልትደብቀኝ ቻለች የሚለውን ነገር በደንብ ማወቅ እፈልጋለሁ። የእውነት እሷ ከሆነች ከዚህ ነገር ጀርባ ያለችው እኔ እንጃ ምን እንደምልም አላውቅም። ምክንያቱም እኔ እንደ ታናሽ እህቴ ነች፣ በጣም ነው የምወዳት። እንደ ታናሽ እህቴ ነች፣ እናቷ እንደ እናቴ ነች። I think ይሄ ነገር የምር ሆኖ ከሆነ ራሱ እናትየው ያውቃሉ ብዬ አላስብም። ግን ለማንኛውም እስኪ ጥራትና አለች ደግሞ እሺ፣ ስራ እኮ አልቀረችም እኮ እስካሁን።
እሱ
እኔ ጋር ሁሌ ቀን በቀን መመላለሱ አልቀርም።
እሱ ነው የበለጠ ነገሩን አስፈሪ የሚያደርገው ነገር ምን መሰለህ? ከሩቅ ብትሆን ቢለይለት እንግዲህ እኛ ቤትም ያንተን ቤትም እንትን እንድትቀይር ስናደርግ ያለንን ስጋት ነግረን አሳምነን ነው ቤቱን የቀየርከው። ከሩቅ ያለ ጠላት ለመከላከል ግን ቤትህን ስትቀይር አብሮክ የሚቀይር ሰው የቅርብ ጠላትን በጣም እንግዲህ ያሰጋልና ተመልካቾችም by the way በጣም ላመሰግን ፈልጋለሁ። ብዙ ፍንጭ ሰጥተውናል። ገብተዋል አይደል?
አዎ፣ በደንብ comment ኦችንም እያየው ነበረ ምናምን፣ በደንብ እንዲከታተሏት አድርግ በጓደኞች ምናምን የሚሉ ሰዎችም ነበሩ። በጣም ብዙ comment ኦችን እያነበብኩ ነበርና even እኔ የዛን ሰዓት ምናልባት ያንን ጥያቄ ስጠይቃት ተናዳብኛለች ብዬ ነበር እያሰብኩ የነበረው በጭንቅላቴና comment ላይ ግን በማነብ ሰዓት ቪዲዮ ከተለቀቀ በኋላ አነጋገሯ ምናምን ያስታውቃል። ቪዲዮን እንደ አዲስ ዝም ብዬ መስማት ጀመርኩና ትንሽ የሆነ ፍንጭ እየሰጠችኝ ነገር ነው ለእኔም፣ ለዛም ነው በቃ ትኩረት የሰጠሁበትና የተመልካቾች እገዛ ነው እንድንጠነክርበት ያደረገን የገፋፋንም።
በደንብ።
አሁን እስኪ እንጥራትና ትምጣና እስኪ ዝም ብለን ምንም እንትን በማይል መልኩ በተረጋጋ መንፈስ እንጠይቃት እስኪ የት እንደሄዱ ለምን ቤት እንደለቀቁ እናነጋግራት ይሻል።
እሺ፣ ያው እንግዲህ አብዛኛውን ነገር አንተ ስለምታውቅ ቀረብ አድርገህ ወደ ራስህ የበለጠ ትጠይቃታለህ።
እሺ።
እሺ። ታውቀዋለች የኛውን ቤት?
አዎ። Hello ሰሊ፣ አንዴ ትመጫለሽ እኔ ጋር? አዎ ነይ ወደ ቤት ነይ። እሺ።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
እንዴት ናችሁ? ደህና ነኝ።
አለን።
መሰለኝ ሰላም ነው?
እንዴት ነው? አሁንማ ተሻለ እኮ።
አይደል?
እግዚአብሔር ይመስገን።
አዎ፣ አሁን እግዚአብሔር ይመስገን ደህና ነኝ።
ተሽሎሃል። ገና ደህና ናቸው፣ እግዚአብሔር አዎ፣ አንተ እያለ አዎ እንዴ፣ በጣም ለውጥ አላት ከበፊቱ እኮ።
ማዘር እንዴት ናቸው? ለውጥ አላት? እየተንቀሳቀሰች ነው? በጣም ጥሩ።
አንተ እያለ ምንድን ነው ዛሬ ችግር አለ? ካሜራ አለ፣ አዲስ ሰው ማላውቀው ሰው አለ። ሰላም ነው?
ያው ሰላም ነው ሰሊ፣ ምንም የሚያሳስብ ነገር የለም። አንዳንድ ነገሮች እንድናወራ ስለፈለግኩኝ ነው።
እሺ፣ ችግር ከሌለ።
ዘላለም ይባላል። ጓደኛዬም ወንድሜም ነው። እንዲሁም ደግሞ የስራ ባልደረባዬም ጭምር ነው። አንዳንድ ጉዳዮች ላይ ያግዘኛል ምናምን ነገር እና የተወሰነች ነገር እንድናወራ ስለፈለግኩ ነው የጠራሁሽ ከሱ ጋር ማለት ነው።
እሺ።
በነገራችን ላይ ሰሞኑን ከውጭ ለእናትሽ የሆነ ድጋፍ የሚያደርጉላቸው ሰዎች መጥተው ነበር። ማለት ያሉበትን ሁኔታ ከዚህ በፊት እኔ እንደዚሁ ዝም ብዬ ያወሯቸው ሰዎች ስለነበሩ መጥተው ነበረ እና አድራሻቸው ምናምን ሰጥቻቸው እቤት መጥተው እንዳጧችሁ ነው የነገሩኝ። ምንድን ነው ማለት ማዘር የሉም፣ አንቺም እዛ ቤት የለሽም።
ወይኔ ሳልነግርህ እነግርሃለሁ ብዬ ነበረ። እንደውም ማዘር እዚህ አይደለችም፣ እህቷ ጋር ወስጃታለሁ ለትንሽ ጊዜ እዛ ተቆየ። እኔም ሌላ ተጨማሪ ስራ ስለጀመርኩኝ ያው ያለህበት ችግርን አይቼ አንተንም ከማስጨንቅ ብዬ ነው እህቷ ጋር ወስጃታለሁ፣ አክስቴ ጋር እና እዛ ነች ያለችው።
አልገባኝም። ማለት መቼ ነው የሁላ ነገር የሆነው?
አይ ትንሽ ቆየ።
ታዲያ እንዴት ቢያንስ ማዘር እንኳን ሲንቀሳቀሱ ከቦታ ወደ ቦታ ማወቅ አልነበረብኝም ካለው ነገር አንጻር?
ያለህበትን ችግር እያወቅኩ ያው አንተ ማስቸገር ስላልፈለግኩኝ ነው። አንተ እንድትጨነቅ ስላልፈለግኩኝ ነው።
ምንድን ነው አንቺ ተጨማሪ ስራ የጀመርሽው ደግሞ?
ሌላ ስራ ጀምሬያለሁ ተጨማሪ።
እኮ ምን አይነት ስራ? ቤት ማለት ምንድን ነው እየሰራሽ ያለሽው?
ያው ከዚህ
ለምንድን ነው ለእኔ ማትነግሪኝ? ማለት እኔ ነኝ አይደለ ከነበርሽበት ነገር ውስጥ እንድትወጪ ያደረኩት። የነበርሽበት ሁኔታ ጥሩ አልነበረም።
አዎ።
ተመለስሽ ወደ እንደዛ አይነት ነገር እየገባሽ ነው።
በእርግጥ ልክ ነህ፣ ግን አይ እንዴት እንደዛ ገባለሁ? እንዴት አደርገዋለሁ? ማለት አንተ እንደዚህ ሁኔታ ላይ ሆነክ በዛ ላይ አንተ እያል በዛ ላይ ብዙ ተጨማሪ ነገሮች እያስፈለጉኝ ስለሆነ አንተን ማስቸገር አልፈለግኩኝም። ስለዚህ ሌላ ቦታ።
ቆይ እንደ ወንድሜ ነው ማየት ይኛለሽ አይደል? እንደ እኔ እህት እያየሁሽ እንግዲህ ከወንድም በላይ የሆንኩልሽ ነው። አንቺም እንደ ወንድም ነው ማየት ይኛለሽ አይደል? ታዲያ ለምንድን ነው የሚያስፈልጉሽን ነገር ለእኔ ሳትነግሪኝ ሌላ ተጨማሪ ስራ መስራት ያስፈልግሽ?
ማለት አንተን ተጨማሪ ጭንቀት ውስጥ ማስገባት አልፈለግኩም። ማለት ያለህበት ነገር ራሱ በቂ እኮ ነው።
ምን ያህል ጊዜ ሆናቸው ማዘር ከቤት?
ወደ 15 ቀን ምናምን ይሆነናል።
15 ቀን።
አዎ፣
ከዛ ከሄዳችሁ?
አዎ።
ከዛ ቤት
ከዛ ከወጣን።
ከቤት ነው የወጣችሁት?
አይ አክስት የኔ አክስት ጋር ማለት ነው።
ማዘር ናቸው የሄዱት?
ግን ቤቱን እንደለቀቃችሁት ነው የሰማነው።
ያው ቤት ለቅ ማለት አክስቴ የእናቴ እህት ቤት ፈልጋ ልንሄድ ነው እዛ።
ማለት ሳሊ ዘመድ እንደሌላችሁ ነው የማውቀው። እናትሽ እህት ከየት አምጥታ ነው ማለት አክስት ከየት መጣለች ለአንቺ?
በእርግጥ ያው አንቀራረብም ነበረ ከዘመድ ጋር እና አሁን እንደ ድንገት እንደዚህ መሆኗን ሰምታ።
እኔ እኮ እናትሽን ለመጀመሪያ ጊዜ ሳገኛት ምንም አይነት ዘመድ ረዳት እንደሌላት፣ ምንም አይነት የምታውቀው ሰው እንደሌለ፣ አንድ ብቸኛ ልጇ አንቺ እንደሆንሽና አንቺም ለእሷ ብለሽ አይሆኑ ህይወት ውስጥ እንደገባሽ ነው የነገረችኝ አይደል? ያኔ
እሱማ አዎ ልክ ነህ። በእርግጥ ግን አንቀራረብም ነበረ። አንድ እህት አለቻት፣ ከእሷ ጋርም አንቀራረብም ነበረ። እሷ እንደዚህ መሆኗን ስትሰማ ነው ወደ እሷ ያለችበት ቦታ እንድንሄድ።
እሺ ሰላም፣ እኔ አንዳንድ ጥያቄ ልጠይቅሽ እስቲ። እየደበረሽ አይደለም?
አረ
አሪፍ ላይ ነው። እሺ እንትን ነው ሞክረን ነበር።
ጠይቀኝ።
የሆኑ ሰዎች ማዘርን ለመርዳት ስለመጡ እሳቸውን ቀጥታ ለማግኘት ሞክረው ነበር፣ ሄደን ነበር እዚያ አካባቢ። እናንተ ከወር በፊት ቤት እንደለቀቃችሁ፣ ቤት የለቀቃችሁበት ምክንያት ደግሞ አዳዲስ እቃዎች ጨምራችሁ ቤቱ አልበቃ ስላላችሁ እንደሆነ ነግረውናል። እና አሁን አንቺ ደግሞ ምቴን የዛሬ 15 ቀን አክስቴ ጋር ሄደች ማዘር ነው። እስቲ አስታርቂልን፣ ይህንን የሚታረቅ ነው ሀሳብሽ ራሱ?
በእርግጥ አዎ ልክ ነህ። ያው እኔም ተጨማሪ ስራ እንደጀመርኩኝ ነገርኩ መሰለኝ አሁን እና ተጨማሪ ስራ እየሰራው ስለሆነ ተጨማሪ እቃ ገዛሁ። ከዛ ከአክስቴ ጋር መታ እንደ ድንገት ነው፣ እኔ ራሱ አላወቅኩኝም ነበረ።
ሰላም ምንድን ነው የምትሰሪው?
እናቴ ጋር እኔ ያው እሱ ጋር እሱ ቤት ነው ተጨማሪ ደግሞ ጽዳት ነው የምሰራው።
አይ ተጨማሪውን ስራ Okay።
ሌላ ቦታ።
እነዛን እቃዎች መጨመር የሚችል ገንዘብ በአንድ ጊዜ አገኘሽ?
ማለት ያው አዲስ የገባሁበት ቤት በጣም አሪፍ ነው እና ሰውየው ያለብኝን ችግር ስል
የገባሽበት ቤት ነው ወይስ እቁብ ነው?
ማለት
የገባሽው ነው በአንዴ ትልልቅ እቃዎች የሚያስጨምር።
ማለት እንደዚህ በአንዴ እቃ የሚያስጨምር አንቺ ከእናትሽ ሕክምና ከእናትሽ የቤት አስቤዛ ምናምን ከሁለታቸው የቤት አስቤዛ አልፎ እቃ የሚያስጨምር ገንዘብ የሚከፍል
አልፎ ተርፎ ትልልቅ እቃዎች እኛ እቁብ ገብተን የምንገዛቸው ነው የገዛሽው እና
አዎ፣ የምሰራበት ቤት አዎ፣ የምሰራበት ቤት ሰውየው በጣም ደግ ሰው ነው እና ያ ቃል ችግሬን ስለነገርኩት እቃ እሱም እየሰጠኝ እኔም ደግሞ ተጨማሪ
እቃ እየሰጠሽ እሱ?
አዎ።
ይቅርታ።
የቤት እቃዎች።
እሺ፣ ችግር የለውም። እሺ።
ይቅርታ። Hello፣ ይቅርታ፣ አንዴ ስራ ላይ ሆኜ ነው እና መልሼ እደውላለሁ። እሺ።
እና እሱም በጣም ጥሩ ሰው ነው እና እሱም እየረዳኝ ስላለ ነው እንጂ ሌላ ከሱ የምደብቀው ነገር የለም። ሲቀጥል እንዳይጨነቅም ስለምፈልግ ነው።
እኔ ይኸውልሽ እንዳላምንሽ የሚያደርገኝን ነገር ልንገርሽ። የሰው ልጅ አይቀየርም ብዬ አላምንም። በሆነ አጋጣሚ ህይወቱ ይቀየራል። ግን እንደዚህ የሆነ ዱብዳ የሚመስል በአንድ ጊዜ ነገሮች የተቀያየሩ የ100 ምናምን ሺህ ብር ሶፋ ቤታችን የማስገባት አቅም ኖረን ምናምን ስትይ እንዴትም አድርጌ አላምንሽም። እኔ እዚህ ስራ ውስጥ በጣም ብዙ የቆየሁ ነኝ። በዛ ላይ ደግሞ የወንድሜ ህመም በጣም አሁን እንትን ላይ የደረስኩበት ሁኔታ ነው ያለው። ስለዚህ ለምን በስነ ስርዓት የምንፈልገውን ነገር አትነግሪንም? የሆነውን ነገር ለምን አትነግሪንም?
በእርግጥ አዎ ልክ ነህ። ሰውየው ሰጥቶኝ እኮ ነው አልኩ።
ሰላም።
ማለት ይሄ ሁላ
በትክክል ትነግሪናለሽ ወይስ?
ቆይ ዘላይ፣ ቆይ ተረጋጋ። ሰላም፣ ይኸውልሽ የትኛውም ሰው በዚህ ልክ ሊያደርግልሽ አይችልም። በዚህ ልክ የቤት ዕቃ ሰው የፈለገ ነገር ቢያስቀድም የቤት ኪራይ ሊሸፍንልሽ ይችላል፣ አስቤዛ ሊያሟላልሽ ይችላል፣ የእናትሽን ሕክምና ወጪ ሊሸፍንልሽ ይችላል እንጂ የቤት ቁሳቁስ ሶፋ ገዝቶ ምናምን መስጠት ምን የሚሉት ነገር ነው?
በእርግጥ ልክ እኮ ነው። አሁን እኔ እንደዚህ በመሆኑ ያንተ ማለት ደስ ሊልህ እኮ ነው የሚገባው። እንደውም ማለት ህይወቴ እኮ ከበፊቱ የበለጠ እየተሻሻለ አይደለ የመጣው?
ለምን ታምራዊ ሆነ ህይወትሽ መሻሻሉ? ምንም በቃ እኛ እሱም በጉጉት የሚጠብቀው ነገር ነው። ማንም የሚወድልሽን ነገር ነው የሆነው። ህይወትሽ መሻሻሉን በጣም ነው የምንፈልገው። ግን ለምንድን ነው እነዚህ coincidence ኦች የገጠሙት? ለምንድን ነው ታምራዊ የሆነው? ለምንድን ነው በአንድ ጊዜ የተቀየረው? ለምንድን ነው እናትሽን እንዳናገኛት ያረግሽው? ለምንድን ነው ያራቅሻት? ለእኔ ጥያቄዎች እነሱ ናቸው።
እናቴን ማራቅ የፈለግኩት ምንም ነገር መስማት አሁን የእሱን ነገር እንደዚህ እንደሆነ ራሱ አታውቅም። እሱን ነገር ከሰማች ሌላ ጭንቀት ውስጥ ነው የምገባው። በዛ ላይ ደግሞ ደም ግፊቷ ከተነሳ ጭራሽ ይብስባታል። እውነቴን ነው የምልህ። እና አሁን እሱ እንደዚህ ሆኖ ጭራሽ ከሰማች ሌላ ነገር ውስጥ ነው የምገባው እናቴ። እሱን እንድሰማ ስላልፈለግኩኝ ነው ከዚህ ቦታ ያራኳት። ከፈለክ ደግሞ እኔ የኔን እናት ማግኘት ከፈለክ እወስድሃለሁ። ሲቀጥል ደግሞ የእሱን እንደዚህ መሆን እኮ እናቴም ተጎድታለች፣ እኔም ተጎድቻለሁ። እሱ ብቻ እኮ አይደለም እየተጎዳ ያለው አይደለ? እኔን እየጠረጠራችሁ ነው፣ አልገባኝም። እውነቴን ነው። እኔ እናቴን ማግኘት ከፈለክ አሁኑን እወስድሃለሁ ከፈለክ። ሲቀጥል ደግሞ እኔ እዚህ ምን አደርጋለሁ? እዚህ ምን አደርጋለሁ? ከዚህ አልወጣም። የሆነ ነገር አድርጌ የሆነ ነገር ተፈጥሮ ቢሆን እኮ ከዚህ እወጣለሁ። እዚህ ቤት ውስጥ ምን አስቆየኝ እንዴ?
ሰላም ትረጃለሽ?
እኮ እየተረዳሁ እኮ ነው።
አዎ።
እየተረዳሁማ ነው።
ህይወቱ ያለ የገባበትን አደጋ እንዴት ሆኖ ዛሬ ላይ እንደዚህ እንዳገገመ ታውቂያለሽ።
አውቃለሁ።
ከኛ እኩል ሊቆጭሽ ነው የሚገባው። ሊያንገበግብሽ ነው የሚገባው።
ከማንም በላይ እኔ ነኝ እየተጎዳሁም ያለሁት። ከማንም በላይ እየተጨነቅንም ያለ ነው እኛ ነን።
ስለዚህ አሁን አልሽኝ እኮ እኛ ነን እየተጨነቅን ያለ ነው። Mother እንትን ብላለች ትኛለች። At the same time mother አልሰማችም ስትይኝ ነበር እና እኔ የአንቺ ነገር የሆነ የሚጨበጥ ነገር አልሆነልኝም። ስለዚህ ነው ከአንቺ ጋር እንደዚህ ማወራው እንጂ እኔ እንደዚህ አይነት ሰውም አይደለሁም።
እኮ ገብቶኛል እኮ አዎ አውቃለሁ። ግን አልሰማችም። እውነቴን ነው የምልህ። ግን እሷ ደግሞ ብትሰማ የበለጠ ችግሩ እየተባባሰ ነው የሚሄደው የበለጠ። ለዛ ነው እሷን ማራቅ የፈለግኩት። ከፈለክ እንሂድ፣ እናቴ ጋር እንሂድ፣ ችግር የለውም።
መሄዳችን አይቀርም ሰላም፣ ግን ጥያቄዎቻችንን መልሽልንና
በቃ እየመለስኩኝ እኮ ነው። እኔንም እያስጨነከኝ ነው አሁን ራሱ ያለኸው።
አንቺ የሆነ ደቂቃ ከኛ ጋር በምታረጊው conversation የተጨነቅሽው ጭንቀት እሱ አልጋ ላይ ሲያጣጥር ከነበረው ከነዛ ሁሉ ቀናት በልጦ ነው።
እውነቴን ነው። አይበልጥም። በእርግጥ
ስለዚህ እኛ ዙሪያው ላይ ያለውን ነገር ማወቅ አለብን፣ ማጥራት አለብን።
እኮ ምንድን ነው እሺ ማጣራት የፈለጋችሁት? ሳታውቀኝ ቀርተህ ነው እ ታውቃለህ አይደለ? ለምንድን ነው እሺ እሱ እንደዚህ የሚያስጨንቀኝ? እኔ
ግራ ገባኝ እኮ ሰላም።
ምንድን ነው ግራ የሚያጋባ?
እየሆነ ያለው ነገር፣ አንቺ ላይ እየመጣ ያለው፣ እየታየ ያለው ለውጥ፣ ለእኔ የምትደብቂያቸው ነገሮች ከመጀመሪያው ነው። አንቺ አንድ ነገር እንኳን ስታረጊ እኮ ለእኔ ነግረሽኝ ነበር አይደል? አሁን ጭራሽ እኔ የተከራየሁትን ቤት ነው ለቀሽ ወጣሽው። እኔ ነኝ የተከራየሁላችሁ አይደል? ያንን ቤት ሙሉ ዕቃ ጭኖ ወጥቶ ቤት መቀየር ማለት ምን ማለት ነው?
እኮ የእሱን ምክንያት
እኔ ሳላቅ።
ምክንያቴን እኮ ነገርኩህ። ማዘር ምንም ነገር እንድሰማ አልፈልግም። ካንተ በላይ የሚያውቅ የለም። በሽታዋን ያለችበት ሁኔታ ካንተ በላይ የሚያውቅ የለም አይደለ? እዚህ ነገር ላይ ሌላ ጭንቀት ልጨምርባት። እናቴን ደግሞ ማግኘት ከፈለጋችሁ እንሂድ በቃ።
አዎ፣ እንደዛ ብናደርግ ይሻላል። ማዘርን እናገኛቸዋለን። ግን ለምትያቸው ነገሮች በአጠቃላይ እንትን እንድትይ እናደርጋለን።
ይኸውልሽ፣ እሺ፣ አንድ ጥያቄ ልጠይቅሽ።
ጠይቅ።
ከሄኖክ ጋር በጣም እንደምትቀራረቡ አውቃለሁ። ከካሜራ ማን ጋር ማለት ነው። ብዙ ጊዜ እቤት በሙሉ ሰዓት ከእሱ ጋር ያላችሁን ቀረቤታ ስታወሩ ምናምን በደንብ እሰማችኋለሁ። Even contact ራሱ እንዳለሽ አውቃለሁ ከእሱ ጋር። የት ነው ያለው?
አላቅም።
ሰላም እባክሽ፣ እንደምትደዋወይ እርግጠኛ ነኝ ከእሱ ጋር። ካላችሁ ቀረቤታ አንጻር ትደዋወላላችሁ።
እውነቴን ነው። አላቅም። እውነት የት እንዳለ አላቅም።
ተደዋውላችሁ አታውቁም?
አላቅም ጭራሽ። ከዚህ ከጠፋ ጠፋ ከተባለ ጊዜ ጀምሮ አይቼውም አላቅም፣ ተገናኝቼም አላቅም፣ ተደዋውዬ ራሱ አላቅም።
እርግጠኛ ነሽ?
እርግጠኛ።
ስልክሽን ማየት ይችላሉ?
ኡፍ፣ ለምንድን ነው ቆይ እንደዚህ የምታደርገው? እኔን እየጠረጠርከኝ ነው? አግኝቼው አላቅም።
ይኸውልሽ ሌላውን ተይውና ስልክሽን ልየው። ተደውለሽ አታውቂም አይደል?
አታምነኝም?
አሁን እዚህ ጋር ይኸውልሽ የማመን ያለማመን ጉዳይ አይደለም።
ሰላም፣ እኔ አንድ ነገር ልንገርሽ፣ በሱ ህመም ውስጥ ባሳለፈው መከራ ውስጥ ማንንም ልናምን እንደማንችል የገባን ደረጃ ላይ ነው ያለነው። እኔ ራሴን የምጠራጠርበት፣ ዙሪያችን ያሉ ሰዎችን እንድንጠራጠር ያደረገ ነገር ነው የደረሰበት። So ስለዚህ ሁላችንም ራሳችንን ነፃ ሰው ነኝ ብለን ካሰብን ነፃ መሆናችንን የምናሳይበት stage እንጂ እኔን ታምነኛለህ አታምነኝም ምናምን ብሎ የእምነት ጥያቄ የሚነሳበት ወቅት አይደለም። እና አሁን ተባበሪኝ እና ስልክሽን check እንዲያደርገው።
ከማንም በላይ እሱ እኔን ያቀኛል ብዬ ነው።
አዎ ይገባኛል፣ ይገባኛል። ግን አሁን ስልክሽን check እንዲያደርገው ነው የምፈልገው። ስልኩን ትሰጪኝ? ምንድን ነው የምታጠፋው?
Password እየከፈትኩ
ክፍት ነው እኮ ስልኩ ታዲያ።
እስኪ የሄኖክን ስልክ እስኪ።
እንደዚህ በስም እና
አይ የተደዋወሉበት እዚህ contact ውስጥ።
አዎ ቆይ እስኪ አንዴ እንትን እንበልና okay።
እስኪ ሄኖክ search
ሄኖክ የሚል contact የለም እና እስቲ ስልኩን ትነግረኛለህ? አንዴ ስልኩን ንገረኝ።
እሺ፣ ይኸው እዚህ ጋር።
ይሄን ያህል አስፈላጊ ነው?
አዎ እንደነገርኩሽ ነው።
ማለት የለም።
ደግመን ደጋግመን የምንጠያየቀው የምናወራበት ጉዳይ አይደለም። እሺ ሰላም፣ መጨረሻው 9 ማለት ነው። ይሄ ነው ፍቅር።
አዎ።
ምንድን ነው የተፈጠረ?
Loud አድርጎ።
አደርገዋለሁ።
ሄኖክ ነው ፍቅርሽ?
ያኔ save ያደረኩት።
Hello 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 ሄኖክ።
ስልኩ ተዘግቷል።
ማለት ስልኩ ሰርቶ ነው?
ሰርቶ ነው።
አዎ።
ምን እንዳለ ሰምተህ?
ሲጀምር ቶ አይ ቆይ ሲጀምር ይኸው list አለው እኮ። ቆይ ቶ
ደውልለት። እኔ እሱ ማግኘት ፈልጋለሁ። በምንም አጋጣሚ ማግኘት ስለምፈልግ እሱ ደውልለት እስኪ።
ተገናኝተሻል?
ተገናኝታችሁ አታውቁም?
አላውቅም።
Okay፣ እንዲህ ነው።
ደውለሽለትም አታውቂም?
እ?
ይሄ ምንድን ነው ታዲያ?
አሁን ራሱ መስራቱ ለእኔ ራሱ ገርሞኛል።
ይሄ ያወራችሁበት list አለ እንደዚህ ያ
እየሞከርኩለት ነው እንጂ ያወራሁበት አይደለም። ሁሌ ነው የምደውልለት፣ ሁሌ ነው የምደውልለት።
ሰከንዱስ ደቂቃውስ? እሺ ያወራችሁበት ደቂቃስ?
ማለት አንተም እስከዛሬ ስደውልለት ስልኩ ዝግ አልነበረ እንዴ?
ደቂቃውስ ያወራችሁበት ደቂቃስ?
አይ አንተም ስደውልለት ዝግ ነበረ። እኔ እኮ ደውዬለት አላውቅም።
እንደዚህ አይደለም። ተረጋጋ።
ሰላም።
ተረጋጋ።
ደውዬለት አላውቅም። አንተም ከዚህ በፊት ደውለህለት ስልኩ ዝግ ሆኖብሃል አይደል እንዴ?
ሰላም፣ አይኔ እያየ አትዋሽኝ። ይሄ ያወራችሁበት ደቂቃዎች አሉ አይደለ?
እየዋሸሁ አይደለም፣ ምንም እየዋሸሁ አይደለም።
ዘላለም፣ ዘላለም፣ እነዚህ ሰሞኑን የተደዋወሉበት ቀናቶች አሉት፣ ደቂቃዎች አሉት አይደል? እነዚህ የተደዋወላችሁበት ያላችሁ የተደዋወልሽበት ሰዓቶች አይደሉ?
እኮ ይኸው በቃ እንደዚህ ነው ሁሌ። ከዛ ስልኩ ይዘጋል።
እኔ ከዚህ በላይ ከአንቺ ምንም ማስረጃ አልፈልግም። አሁን የምፈልገው ለመጨረሻ ጊዜ እናትሽን እንድታገናኝ ብቻ ነው።
አገናኝሃለሁ፣ ግን ይኸውልህ አንድ ላይ እንዳንሆን ስለማትፈልግ ነው ያልነገርኩህ። አንድ ላይ እንድንሆን እኛ ስለማትፈልግ ነው አንተ።
መቼ ነው ቆይ እኔ አንድ ላይ እንዳትሆኝ ያልኩሽ?
አይ አይሃለሁ ሁሌ።
አውርተን እናውቃለን? ስለዚህ አይነት ጉዳይ፣ ስለዚህ አይነት ነገር እኔና አንቺ ተነጋግረን እናውቃለን?
እኛ በምታይበት ጊዜ አይቻለሁ። እኔ አንተን ማናደድ ስላልፈለግኩኝ ነው።
እኮ እኔ የእናንተን ክፋት ፈልጌ፣ እኔ የአንቺን ስሜት መጉዳት ፈልጌ?
ወንድሜ አይደለ እንዴ?
እሺ።
ይኸውልሽ ከአንቺ ጋር ከዚህ በኋላ ከአንቺ ጋር መነጋገር አልፈልግም።
ጥሩ ነው። ሰላም። ተው ተው ተው፣ ቆይ አንተ ተረጋጋ።
እሺ አንተም
No, ይሄ በጣም ሌላ ነገር ውስጥ ነው የሚከትክና ከዚህ በላይ ከአንቺ ጋር ማለት ነው ምንም መጨቃጨቅም አያስፈልግም።
ወይኔ
ማወቅ የምፈልገው ነገር አለ። እሱን እንዳቅ አሁን ቤታችሁ እንድትወስጂኝ ነው የምፈልገው።
እናቴ ቤት?
አዎ።
ወይኔ።
ስለዚህ አዎ።
ይቻላል።
ወይኔ መያዝ።
ተረጋጋ አንተ፣ ቆይ ተረጋጋ። እንግዲህ ተመልካቾችም እንዲያውቁ የምፈልገው፣ ማዘርንም እንዲያውቁ የምፈልገው ነገር ምንም ያላወራሁት በካሜራ ሁሉም ነገር መያዝ ስላለበት ነው። ስለዚህ አንቺ እንደተረዳሽኝ እርግጠኛ ነኝ። ማዘርዬ፣ በካሜራ መቀረጽ ስላለበት ነው። እኔና እርስዎ የምናወራው ነገር ለሌላ ሰው አሳልፌ ስለምሰጥ በካሜራ ስለሚያዝ ነው። እሺ እሺ። ማዘርዬ፣ ማዘርን እኔ ላውራቸው፣ አንቺ ሳሎን መሆን ትችያለሽ።
ማለት እዚህ ቢሆን ችግር አለው?
አዎ ችግር አለው እዚህ ብትሆኝ። ስለዚህ ሳሎን
ይኸው እንዳልኩሽ።
አንቺ ማውራት አትችይም። እሺ።
ቻው እያልኳት ነው።
አይደለም አላልሻቸውም። እና አንቺ ሳሎን ትሆኛለሽ። እሺ እሺ። ማዘርዬ እንዴት ነዎት?
እግዚአብሔር ይመስገን ደህና ነኝ።
ተሻለው?
ምንም አይደለም። የኔ ልጅ።
ሁሉ ሰላም ነው አሁን?
እግዚአብሔር ይመስገን።
እንደው በድንገት እኮ ቤት ቀየሩና እርሶንም ለመጠየቅ አልመቻለና በስንት እንትን ነው አፈላልገን የመጣ ነው።
ልጅቷ አልነገረቻችሁም? አትገናኙም እንዴ?
እንትን አላለችንም ነበር፣ አላሳወቀችንም ነበር። ለዛ ነው። እንዴት ነዎት አሁን?
ደህና ነኝ እግዚአብሔር ይመስገን። ተመስገን።
አዲሱ ቤት ተስማማ? ይስማማል?
አዎ።
ጥሩ ነው።
ምንም አይልም። ለፈጣሪ።
ጤናውስ እንዴት ነው?
ደህና ነኝ እግዚአብሔር ይመስገን።
እንደው እስቲ እንግዲህ ጋዜጠኛ ነኝ፣ ጥያቄ አበዛለሁ። እንደው ትንሽ የሚችሉትን ያህል አንዳንድ ነገር እንዲነግሩኝ እንትን ልበሉት።
እሺ።
እሺ ችግር የለውም። እንደው ካልደከሙ ትንሽ ደግሞ ትንሽ ቀና ላድርገዋል። ትንሽ የተመቸውት አይመስለኝም። እስቲ ቀና ትንሽ ትንሽ እናቴ፣ አይዞ አይዞ። እሺ እንደው ትንሽ ስለ ልጆ ይንገሩኝ እስቲ። የት ነው የወለዷት? አባቷስ ጋር የነበሩት ግንኙነት የሚለውን ያው እኛ የምናውቀውን ያህል ታሪኩን እናውቃለን። እርስዎን ካገኘው ዘንዳ እንግዲህ አንዳንድ ጥያቄ ልጠይቆት።
እሺ እንግዲህ ያው እያመመኝ ቢሆንም ቀስ ብዬም እንግዲህ ላወራ ምን ላድርግ። ያው ልጅቷን ትንሽ ከአዲስ አበባ ወጣ ብዬ ነው የወለድኳት። እዚሁ ትንሽ ቅርብ ነው እና ያው እየሰራው ነበር ሰው ቤት፣ በጣም ውጣ ውረድ አለው። ሰው ቤትም እንጀራ ጋግሬ፣ ልብስ አጥቤ፣ ጉልትም ወጥቼ ብዙ ችግር አለ መቼም ታውቀዋለህ የኑሮ ነገር። እዛው የምሰራበት ነበረ ሰው ከእሱ ጋር እዛው የሚሰራ ነበረ። ከእሱ ጋር ተጋብተን ወለድኳት።
የት ትንሽ ግልጽ እንዲሆንልኝ ፈልጌ ነው።
ያው እዛ ቤት የምሰራበት የነበረ ሰራተኛ ሆነች።
ምንድን ናቸው እሳቸው? አባቷ ምን ነበሩ?
እዛ የሚሰሩ የነበሩ እንደዚህ ጥበቃ ነገርና አትክልተኛ ነገር ነበሩ። ሁለቱም እየሰሩ ነበሩና ከዛ ስራ አጠቃላይ ነው የያዙት ግቢው። ከዛ ከሱ ጋር አርግዤ እስከምወልድ ጊዜ እንደው አልቆየም። ካረገዝኩ በኋላ ጥሎ ሄደ። በቃ ራሴን አሳድጌ ልጄን እዚህ ላይ ያደረስኳት። አዲስ አበባም ገባን።
ያው ስራ ያዘች። ስራ ይዛለሁ ነው የምትለው። እንግዲህ እኔ አሁን ልጅ እንግዲህ ታውቃለህ፣ ያው እኔ ብዙ አሞኛል። እግዚአብሔር ይመስገን ትንሽ አሁን እንጂ በጣም ታምሜ ነኝ። ከውጣ ውረድ ብዙ ድካም፣ ብዙ ችግር አለ።
እንደው ትንሽ ያሳለፉትን ነገር እኔ እስከማውቀው ድረስ እንግዲህ እሱን በቀጥታ እርስዎ ኖት አግኝተው ለልጆም ስራ ያገኙላት። እንደው ከዛ በፊት የነበረው ህይወታችሁ ምን ይመስል ነበር?
ህይወታችን በጣም ያስጠላል። በጣም ችግር ነው የኔ ልጅ፣ በጣም ችግር ችግር ከችግር ችግር። ቤቱ ኮሳሳ ነገር ነው። ኑሯችን ኮሳሳ ነው። በቃ ምን ብዬ ልንገርህ? ሰው ቤት ልብስ አጥቤ፣ ወጥ ሰርቼ፣ በሰርግም ተጠርቼ፣ በእድርም ጉልትም ምንም ብዬ ነው ያሳደግኳት። በጣም የሚያስጠላ ህይወት ነው የነበረው። ይሄ ልልህ አልችልም። በጣም ከድህነት ድህነት፣ ድህነት ታውቀዋለህ አይደለ? ከዚያ የበለጠ ድህነት ነው የነበረው። ኮተት ነገር። ከዛ አንዷ እዚህ አካባቢ ነው የነበርኩት ሰፈር አንድ ሴት ከአረብ ሀገር ነው ምንድን ነው የመጣች እና እንደዚህ አንድ የሚረዳ ጋዜጠኛ እኮ አለ፣ ማሚ ለምን እንደዚህ ብለሽ እሱን አግኝተሽ ለምን አይረዳሽም? ብዙ ሰው እየረዳ ነው ምናምን አለች። አይ ልጄ እኔን ያመመኝ ነው፣ አሁን እንኳን እሱ ልፈልግ ለራሴን አላወቅኩም አልኳት። አይ እንደዚህ መሆን የለበትም፣ ስልክ አፈላልጌ ላምጣሎትና እስኪ ደዋውሉ ግድ የለትም አለች። እሺ ልጄ ካልሽ እንግዲህ እሺ ብዬ ያው ከስንት ጊዜ በኋላ ስልክ ቁጥር አምጥታ ሰጠችኝ። እስቲ እድሌ ልሞክር ብዬ ዝም ብዬ እድሌ ብዬ ስሞክር ሰውየውን አገኘሁት። ይሄን ልልህ አልችልም። በቃ መልካም ነው ጋዜጠኛው፣ መልካም ሰው ነው። አላውቅም እንግዲህ በጣም ከአመት በኋላ ነው ያገኘሁት። እንዲያው በቃ መድኃኒቴን ምኔን ምኔን ብዙ ነገር ረድቶኛል። ልጅቷም ስሯን አስገባት።
ምን አይነት ህይወት ውስጥ ነበረች እሷ ከዛ በፊት?
ብዙ ችግራት ነበረና እኔም በቃ ልጅቷን ከሰጠችኝ ቆይተዋል። ከአመት በኋላ የእሷም ቡና ቤት ምናምን ስትገባ በዚህ እድሜዋ ላይ በጣም ከባድ ነው። በጣም።
የቡና ቤት ስራ ጀምራ።
አዎ፣ ለእኔ ለማስታመም ብላ ብዙ ጊዜ እንትን ብያለሁ። እኔ ብዙ ጊዜ ተኝቻለሁ አልጋ ላይ እና ከዛ በኋላ በቃ ለመድኃኒት ምንም ችግር ነበር ለመገዛትም በቃ በጣም በጣም ህይወት በጣም ያስጠላል። ከዛ በኋላ ለእኔ ስትል ቡና ቤት ላይ ምናምን ስትገባ ከአመት በኋላ ስደውልለት ልጁን እኔ እንደ ልጄ አድርጌ ነው የማየው። ለምን ከብዙ ከፈተና፣ ከብዙ ችግር፣ ከብዙ ጭንቀት፣ ከብዙ ነገር፣ ከድህነት ነው ያወጣኝ። ባጭሩ ህይወቴን ከእግዚአብሔር ጋር የመለሰልኝ ልጅ ነው። ባልወልደው ልጄ ነው፣ እንደ ልጄ ነው የማየው። ልጅቷ ደግሞ ከመጥፎ እዚህ ስራ ቡና ቤት ምናምን ከመጥፎ ነገራት ከመጥፎ ህይወት ነው ያወጣልኝ። እና ጥሩ ስራ እሱ ጋር እንደዚህ የተመላለሰች ነው የምትሰራው። ስራ ማለት ደግሞ ወንድሟ ነው በቃ። ከስራ በላይ ከደሞዝ በላይ አድርገው ነው የሚከፍላት። እንዲያው እሱ ስራ ስራ የለውም፣ ስራ አለ እንጂ
እንዴት ነው የእርስዎን ጤናም እሱ እንግዲህ ለመንከባከብ ጥረት ያደርግ ነበር እና እንዴት ነው ከእርሶ ጋር ያለው ግንኙነት፣ ከእርሶ ጋር ያለው ቀረቤታ ምን ይመስላል?
በጣም ጥሩ ነው። በጣም እኔ እንጃ ከእግዚአብሔር በታች የማመሰግነው ነው ልጁን። እኔ ሁልጊዜ ከኔ አይለይም። ቀንና ማታ ግን በዚህ 2 ወር ላይ ጠፋብኝ። ምን እንደሆነም አላውቅም። ምን እንደገጠመውም አላውቅም። በጣም ተጨንቄያለሁ እኔ ራሴ። ብጠይቃትም እሷ አለ ምናምን ነው የምትለኝ። እኔ እንጃ ብዙ ተቸግሬያለሁ ብቻ ስለሱ።
እሷ ስለሱ ምንድን ነው የምታስበው?
ውስጧን አትነግረኝም። ስለ እሱ የምታስበው ነገር የለም። አለ ደህና ነው ብላ ይሄ ላከልሽ ይሄ ያደረገልሽ ነው የምትለኝ ብቻ። ህይወቱ እንትኑ ግን አይቼው አላውቅም። እንደ ድሮ መጥቶ አያጫውተኝም። እንደ ድሮ መጥቶ አይዞሽ ማሚ ያለሁልሽ ምናምን አይለኝም። እኔ ግን እጨነቃለሁ ስለሱ። ስለእሷ ሳይሆን የሚያስጨንቀኝ ስለሱ ነው የሚያስጨንቀኝ አለ። ለምን ከብዙ ፈተና ያወጣት ለእሷ ከቡና ቤት ከመጥፎ ነገር አለ እኔም ከጭንቀት ከድህነት ከራብ ከችግር ያወጣኝ ነው። ስለዚህ ልጄ ነው እና የ2 ወር ግን ድምፁን ሰምቼ አላውቅም። ብጠይቃት አለ ደህና ነው ትለኛለች። ብጠይቃት አለ ደህና ነው ብላ ፊቷን ዘወር ታደርግልኛለች። ምክንያቱን አላውቅም።
እንደው ማዘርዬ ለብዙ ዘመን ካሳለፉት ነገር አንፃር አሁን በዚህ 2 ወር ከፍተኛ ለውጥ ህይወት ውስጥ መጥቷል። እርሱም ይሄንን አስተውለውታል፣ አይተውታል። እንግዲህ ቤታችሁን ያየሁት ከዚህ በፊት ትኖሩት የነበረውን ህይወት አውቀዋለሁ። ይሄ ሁሉ ነገር እንዴት ሊሆን ቻለ? በምን ታምር ተፈጠረ?
እንዴ እኔ እሱ ነው ያደርገልኝ ልጄ የምለው እስካሁን ያስታመመኝ።
ማን ነው እሱ? ማለት አዲስ ሰው አለ?
የለም የለም የለም። ይሄ ያሳክሞኝ ከዛ ህይወት ያወጣል ለእሷም ከእኔም ከችግር ከጭንቀት ያወጣኝ አልኩ እንደ ልጄ ማየው
ጋዜጠኛ ወንድማችን ማለት ነው።
አዎ እሱ ነው የሁላ እቃ
ይህንን ቤት እቃውን ምናምን ያሟላው እሱ ነው።
አዎ እሱ ነው የምትለኝ እሷ እሱ ነው።
ማን ነው የነገሩት? እሱ
ሰላም ነው የነገረችኝ። እኔ 2 ወር ሙሉ አላየሁትም ብዬሃለሁ። ሁሉ ነገር ግን አዲስ ነገር ያደረገኝ ለእኔ ከህይወቴ ጀምሮ እሱ ነው።
እሱ ነው እንትን ያለው እንዴ
ጋዜጠኛው ነው ልጄ ነው።
እርግጠኛ ነው ማዘር? እሱ ነው እንደዚህ ያደረገላችሁ?
እሷን ሰላም እንደዛ ነው አለችኝ። አዎ።
ሰላም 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 የለችም። እና አንድ ጊዜ ማዘርዬ ሰላምን ማግኘት ፈልጌ ነው፣ ወጥታለች እና እሷን አንዴ ላገኛት ፈልጌ ነው። እሺ ሁኑ። እሺ ማዘርዬ፣ አንዴ ሰላምን ላገኛት። ምንም ችግር የለም ማዘርዬ፣ ምንም ችግር የለም። እሺ እናቴ፣ ችግር የለም፣ ችግር የለም ማዘርዬ፣ እመጣለሁ። 2 ደቂቃ።
ልጅን ብታመጣልኝ ጋዜጠኛው ልጄ ነው።
ይመጣል፣ መጥቶ ይጠይቆታል። እሺ እሱም እኔም እመጣለሁ ከ2 ደቂቃ በኋላ። ችግር የለውም፣ ችግር የለውም። እሺ ማዘሬ፣ እሺ።